السلام عليكم رحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦቼ እንዴት ናችሁ? ከኔ ጋር አልሐምዱሊላ። እቺ ልጅ ወላሂ እኔ ምን እንደምናገር አላቅም። ብቻ እንደው ፍትህ ይህ ልጅ ለህግ ቀርቦ እስር ሳይሆን የ7 ዓመት ወይም የ10 ዓመት ወይም የ20 ዓመት ወይም ጽኑ እስራት እስከ እድሜ ልክ እስራት የሚባለው ሳይሆን በሱ ላይ እኔ እንጃ ምን እንደምታረቁ እኔ እንጃ። ብቻ እኔ በአደባባይ እንደሷን እንዳቃጠላት አፈር ጠቅጥቆ አፏ ውስጥ በቃ እንደገደላት እሱንም የነፍስን ሁኔታ ማሳየት ነው ያለባችሁ። የእናቷን እስኪ ትንሽ ድምጿን ስሟት ምን እንዳለች ማለት ነው። በጣም ይከብዳል፣ ያስጠላል።
እዛች ሻወር ልታታችን ዝም ብለና ልጆች ነው የሚጫወቱባት። ከኛ በር ጥግ ነው። እዛ ጋር ወስዶ አስተኝቷት ግቢው ተከራይ ደግሞ አንድ ነበረች። እሷም ልክ አጋጣሚ ወፍጮ ቤት ወጣ ሄዳለች። ካስገባ በኋላ ያው አሸዋ ሁሉ አዘጋጅቶ ጠብቋል። አሸዋ አፏ ሞልቷታል፣ ደፍሯታል። ሲደፍራት በፊንጢጧም በማህፀኗም ነው የደፈራት። እና እንዲያው ባሳያችሁ ካልፈራችሁ አለ እንትኑ ሕክምና እንትን ላይ ትንሽ እንትን ገብተው ይዘውልኝ ነበርና 7 አመት ከ7 ወር ትሆን እንጂ የ5 አመት ነው የምትመስለው። በጣም ደቃቃ ነች፣ በጣም ደቃቃ ነች። እና በፊንጢጣዋም በማህፀኗም ነው የተጠቀመው። ማህፀኗም ፊንጢጣዋም ተበርግዷል። ይሄ ጀርባ አጥንታችን ብቻ ነው የሚታየው፣ ማህፀኗ የለም። ደምታበታለች፣ አፍኗታል። ይህን አንገቷን ያነቃት ይሄ እንደዚህ እንደገባ ነው የተገኘ መስጣቱ እንደዚህ እንደገባ ነው የተገኘ። ከዛ በኋላ ሳፋ ላይ አድርጎ በጣም ደምታበታለች። ሳፋ ላይ አድርጎ አጠባት። ካጠበ በኋላ በሩን ከፍቶ ወስዶ የት ይጥላታል? እኛ ደጃፍ፣ ከኛ ደጃፍ ጥግ ልጆች የሚጫወቱባት ዝም ብላ ሊሾ ነገር ሁና ኬንዳ አለች። ዝም ብሎ አንዳንዴ ሻወር ይወስዱ እንወስድባታለን። እዛች ሻወር ልታታችን ዝም ብለና ልጆች ነው የሚጫወቱባት። ከኛ በር ጥግ ነው። እዛ ጋር ወስዶ አስተኝቷታል። ሲያስተኛት ያው ምላሷ እንዲህ ሲይዛት ተዘልዝሎ እንደወጣ ነው እና ይህ በሙሉ አረፋ ነው። ልብሷን አውልቆ ነው ያጠባትና ልብሷ ትንሽ ከኋላ እንባ የምታክል ጠብታ ትንሽ ደም ነክታለች ቀሚሷን። ያን ካረገ በኋላ ማታ ጥቤ ያሰጠሁት ልብስ ነበረ። እዛ ግቢ ማንም አይገባም። በጣም ተፈሪ ነው ልጁ። ማንም አይገባም። ዘመዶቹ ራሱ በጣም የሚፈሩት እና አስጠን ነው የምናደርግ። እቃችን ውጭ ነው የሚያድረው። እና ጥቤ ያሰጠሁት ልብስ ነበር። ሻርፕ፣ የእሷ ሻርፕ አለች ኩፍያ ጋር የምትለበሰው ሻርፕ፣ እሷን ሻርፕ አወርዶ በቅርብ ሁኔታ በቅርብ እሷ ዝቀት ሄዳች ትንሽ ያቺ እንትን ሊሾ ያልኩህ ሻወር የምትመስል እዛች ጋር አስሯታል። ሻርፓን ወድቃ ሞተች ለማስመሰል ከዛ በምላጭ ተልትሏታል። ሰውነቷን፣ እግሮቿን በምላጭ ወድቃ ሞተች ለማስመሰል ደግሞ በምላጭ እንዳለ ተልትሏታል። ካረገ በኋላ መድኃኒዓለም ታምሩን ሲሰራ ወደ ሌላ ቀይሮ ቁጭ አረገው ቤት ግቢውን መክፈት አልቻለም። አቅፎ ሲያመጣት ደግሞ አንድ እግር ጫማዋ ቤት ቀረ። አንድ እግር ጫማዋ ሬሳዋ ጋር መጣ። ለታሪክ አንድ እግር ጫማዋ ቤት ቀርቷል። ይሄ ሸበጥ ነው እንደዚህ የልጆች እዚህ ጋር ማሰሪያ ያለው እንደዚህ ስናጥፈው እሱ ከቤት ቀርቷል። ከዛ ደንዝዞ ቁጭ ብሏል። እና የብሎ ቤት አስገባት ከሱ ቤት እንዳልኩ ከጀርባ።
እና ቤተሰቦች እንደሰማችሁት ነው። እናቷ ነች የምትናገረው። Interview እያደረጓት ነው። አላህ ለጉዱ ስብሓንአላህ ራሱ ቤት እንደዛ አድርጎት ሲያወጣት አንድ እግሯ ጫማ ከሱ ጋር ነው፣ እሱ ቤት ነው የቀረው። የአንድ እግሯ ልብስ ከሱ ጋር ነው የቀረው ማለት ነው። እሱ ቤት ነው የቀረው እና ይሄ ሁሉ ሱብሃንአላህ ምን አይነት ጨካኝ ሰውዬ ነው! ምን አይነት አረመኔ ሰውዬ ነው ማለት ነው። እንደዚህ ያደረገ ጨካኝ እኔ ምን እንደምላችሁ አላቅም። ተገደላት በኋላ ቤቷ አምጥቶ ግቢዋ ውስጥ በምላጭ ወድቃ እንደወደቀች እንዲያስመስል ተልትሎ ሰውነቷን አረፋዋ ጉሮሮዋን ሲያንቃት ምላሷ እንደወጣ እናቷን እንግዲህ እናት ያንን ሁሉ ስታይ ደፍሮ ይችን ሕፃን ልጅ እንዳታለቅስብኝ ብሎ አፏ ውስጥ አሸዋ ቆጥሮ ማለት ነው። አሸዋ አዘጋጅቶ በዚች ጨቅላ አፍ ውስጥ አሸዋ ሞልቶ እንዳትተነፍስ ማለት ነው። አይ ጭካኔ፣ ሱብሃናላህ! ምን አይነት አረመኔ ነው! አውሬ አውሬ እኮ አይገልጸውም እንደዚህ። የአምስት ጣቶቹ ይታያሉ ያነቀባት አለች እናት። አምስት ጣቶቹ አንገቷ ላይ የወጋት እንደዛ አድርጎ እንግዲህ የተደፈረችው በዚች በልጅነቷ ሁሉ ነገሯ ፍትትትን ያደርጋታለች። ሱብሃናላህ፣ እኔ እንጃ። እናቷን ሰምታችኋታል እንግዲህ እንዴት እንደደፈራት ተናግራለች። ለመናገር የሚሰቀጥጥ ነው ወላሂ የሚዘገንን ነውና ብዙ እናቶች በየቤቱ አሉ፣ በአባት ይደፈራሉ። እንደዚህ ባለጌ አባቶችም አሉ። እንደዚህ ይሄ የራሱ አባት ነው። የሶስት ልጆች አባት አለው፣ ልጆች አሉት። እንደ አይነት አባቶች አሉ። ብዙ ብዙ የምንሰማው በኮሮና ጊዜ ብዙ ሲወራ ነበር። እንደ አይነቱን ሰው እኮ በአደባባይ ላይ አውጥቶ ለህዝቡ መቀጣጫ ማድረግ ነው። ሴት ልጅ እኮ ይቺ ጨቅላ ልጅ ምን አለበት የእሱን እኩያ ቢደፍር ምን ችግር አለ? የእሱን እኩያ ይችን ጨቅላ ህፃን ልጅ እንደዚህ አድርጎ በአሰቃቂ ሁኔታ ይገላታል። አይ እኔ እንጃ፣ እኔ እንጃ ወላሂ ማባረፍ እኔ የምለው እስከ መጨረሻው ድረስ ወገኖቼ፣ እንደው ይሄ ሰውዬ በአደባባይ ላይ ልጆች አሉት፣ ቤተሰብ አለው። ብድር በምድር ናት፣ አትቀርም አትቀርም። ያንተ ልጅ እንዴት ታለቅሳለች? ወላሂ አንተ የሰራኸው ግፍ ለቤተሰቦች ነው የሚቀረው። ይሄ ሰውዬ የሰራው መከራ ለልጆቹ ነው የሚተርፈው። ለምን አዱንያ ትሽከረከራለች፣ ምንም አትቀርም። አዱንያ ደዋራ ይላል አረብ ሲተርት። አዱንያ ዛሬ ብትስቅ እዚች እናት ቤት ጨለማ ቢገባ ነገ እሱ ቤትም ሱብሃናላህ አይቀርም። የሰው ልጅ የዘራውን ነው የሚያጭደው። በራሱ ባይደርስበት በወለዱት ልጆቻቸው ይደርሳል። እና ለሰው ልጅ መጥፎ አትሰቡ። ጎረቤት እኮ ማለት ጠባቂ ነው። ጎረቤት ማለት እኮ በቃ በሁሉ ነገር እንጀራ ከሌለ አምጥተን፣ ወጥ እኮ ከሌለ ሄደን አምጥተን ተገዳደን ነው የምንኖረው አይደል? ተገዳድፈን። ጎረቤት ማለት እኮ ልጅ ነው። አሳድጎ በቃ ደግሶ በሀገራችን እንደዛ ነው። ጎረቤት ማለት በቃ እከሌ ልጄ ናት እከሌ እንትን ናት ብለው አብረው እንትን ብለው የሚድሩ ናቸው። እንዴ ልጅ እኮ ማለት ጎረቤት ማለት እኮ የሁሉ ቤተሰብ ነው። እንዴት ይቺ እናት ልጄን አደራ ብላ በወጣችበት እንደዚህ ያደርጋል ማለት ነው። እሷ እግሯን ጠብቆ እየተጫወቱ እያለ እየተጫወቱ ቃቃ እየተጫወቱ የሰፈር የራሱ ልጆች አስወጥቶ እሷ ነይ ብሎ እንደዚህ ማድረግ እስኪ ምን ይሉታል? ይቺ ጨቅላ ህፃን ልጅ የወተት ጥርሷን ያሸረፈች ማለት ነው። ገና 7 ዓመት ጨቅላ፣ የ7 ዓመት ጨቅላ እኔ እንጃ ለማየትም ለምንም ይሰቀጥጣል፣ ይከብዳል። ወላሂ ቤተሰቦቼ ማለት ነው። እንግዲህ የዚችን ልጅ እንደው መንግስት ያረብ መንግስት እኔ እንጃ እንደው የኛ ሀገር ህግ በቃ የኛ ሀገር እንትን የሚገርመኝ በስራት ነው። በቃ በስራት ይሄን ያህል ብር፣ ይሄን ያህል ቅጣት፣ ይሄን ያህል እስር ቤት እኮ በቃ ተቀልቦ ነው ተኝቶ ነው የሚያድረው አይደል እንዴ? ይችን እናት እሳቷን ማነው እስኪ የወለደ ያውቀዋል። ወላሂ ወላሂ ወገኖቼ በልጅ አትፈተኑ። በልጅ መፈተን ከባድ ነው። የምትኖሩት ሁሉ ለልጆቻችሁ ነው አይደል እንዴ? የሚኖረው አላማችን ለልጆቻችን ነው። እኛ ሳንበላ ልጆቻችን ቢበሉ፣ እኛ ታንደሰት ልጆቻችን ቢደሰቱ ነው የምንመርጠው። የምንኖረው በዚች ምድር ላይ ለልጆቻችን ነው። ወላሂ መኖር የምንፈልገው ለልጅ ነው። ልጆች ደግሞ ሲኖሩ ነው። ሁሉም ህይወታችን ለልጆቻችን ነው የምንኖረው። እና ይሄንን ሙጅሪም ሰውዬ አላህ የአላህ ነአላ ይውረድበት፣ የአላህ መከራ ይውረድበት፣ የአላህ ቁጣ ይውረድበት። ሌላ ምንም አልለውም። ወላሂ በአዱንያ ባኬራ የማይመችህ አንተ የጀሃነም ሰው ነህ ወላሂ። ደግሞ አክስቴን ነው ያገባው ትላለች። እንዴ እንዴት ጎረቤትም ሆኖ አክስቴን እንጃ። እኔ ግራ ነው የሚያጋባው እኮ ወላሂ ላዚም እኔ እንጃ። እሷ ተጠግታ ዘመድ ቤተሰብ ብላ የተከራየችው ቤት ለስራም ለሁሉም ማንም አይነካኝም ዘመድ መካከል ነኝ ብላ የተከራየችውን ቤት አከራይቶ አትጠይቅ። ልጇን በወጣችበት ስራ በሄደችበት ወገኖቿን ለማገልገል ነርስ ነች።
ወገኖቿን ለማገልገል በሄደችበት ሰዓት በቅጽበት ተስራ ስመጣ ስሮጥ አለች። ተስራ ስመጣ በር ሲንኳኳ ልትከፍትልኝ ስትሮጥ እየወደቀች የደስታዋ ብዛት ስራው እየስመጣ አለች። ይቺ ጨቅላ ህፃን አሁን ይቺ ይገባታል። አገራችን በሁሉም አቅጣጫ ሰው ልጅ እንደ ቅጠል እየረገፈ ነው። ቀኑ ከፍቷል። ወላሂ ቀኑ ከፍቷል። እኔ እንጃ ሰው ነው የከፋው ቀኑ። እኔ እንጃ ምን ልበል። የሰው ልጆች ይታገታሉ። ይህን ያህል ብር አምጡ ይላሉ። በተለይ በእኛ በአማራ ክልል በቃ እኔ እንጃ አላህ ይድረስልን፣ ራህመቱን ነጃውን አላህ ያምጣልን። በጣም የተቃወሰ ጊዜ ነው ያለንበት። አገራችንን ሰላም ያድርግልን። የዚችን እናት እንባ ማንም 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 የእሷን ሀዘን ማንም ሊጋራትና ሊሸከምላት አይችልም። እድሜ ልኳን ህይወቷ እስካለች ድረስ በዚች ምድር ላይ ማንም ተስፋ ውስጥ የሚያወጣት የለም። የልጇን ሀዘን የልጇን ለብሳ ልታያዋት ትችላላችሁ፣ ቁማ ልትሄድ ትችላለች። ለምን እህል ውሃ እስካለች ድረስ። ላኪን ሰቀቀኗ እንዴት ምነሽ ይሆን ምላ እንደዛ አረፋ ደፍቃ የነፍስያን ነገር ታውቃላችሁ፣ እንዴት እንደምትወጣ ታፍና በዛ ላይ ስትደፈር አዑዝ ብላህ ከባድ ነው። ወላሂ ከባድ ነው። አረ ከባድ ነው ወገኖቼ። እንደው በልጅ አትፈተኑ። ልጆቻችሁንም አላህ ይጠብቅላችሁ። አገራችንን ሰላም ያድርግልን። ከጫፍ እስከ ጫፍ ሰላም ያድርግልን። አላህዬ ይጠብቀን። አላህ ከመጥፎ ነገር ሁሉ ይጠብቀን። ሰላሙን ያምጣልን። አንድነትን፣ ሰላምን ያምጣልን። ይህ ኧረ ብስሚላህ ከባድ ነው ወገኖቼ፣ በጣም ከባድ ነው። ይከብዳል። እንዴት ወደ የት ብሎ ለማውራት ይከብዳል። የዚችን የልጅ እንደው ታስሮ ማለት ነው፣ ታስሮ እንደዚህ በቃ ህይወቱ የስቃይን ጽዋ ይቅመሳት እስቲ፣ ህመሙን ይቅመስ። የዚችን ልጅ ነፍስያ የወሰደ ሰውዬ እስኪ ህመሙን ይቅመሰው እንዴት እንደሆነ፣ ነፍስያ እንዴት እንደምትጨነቅ እስኪ እሱን አፉ ውስጥ ድንጋይ አሸዋ ጠቅጥቀው እንደዚህ ማለት ነፍስያ እንዴት እንደምትጨነቅ ይሞክረው፣ ጀርቡት። አላህዬ አገራችንን ሰላም ያድርግልን። ከጫፍ እስከ ጫፍ ሰላሙን ይመለስ። አሁን በጣም እኔ እንጃ ሰው ከፍቷል። አረመኔ ሰው ነው ያለው። እኔ እንጃ ምን እንደሚበሉ አላውቅም። እንደው ሰው ጨካኝ ብቻ ሆነ። ግማሹ በማርያም ይላል፣ ግማሹ በአላህ፣ ሁሉም በየሃይማኖቱ ይማጸናል። ላ እነሱ ካሜራ ደቅ ነው በቃ መግረፍ፣ ማሰቃየት። አረ ምን ዘመን ነን ያለ ነው? ወላሂ አስቸጋሪ ዘመን ያለ ነው። ወላሂ ሰው አስቸጋሪ ሆነ። ርህራሄ የሚባል ነገር አጣ። አንተ ሟች ነህ፣ ሁሉም ሟች ነው እኮ በዚች ምድር ላይ ሺህ ዓመት የሚኖር የለም። አሁን ይችን ጨቅላ ህፃን ነይ አስፋልት አትውጪ፣ መኪና እንዳይገጭሽ፣ እቤት ቁጭ በሉ፣ እንዳትታለሉ፣ ከረሜላ ልስጣችሁ ብሎ እንዳይወስዳችሁ አንድ ሰው እንደዚህ እኮ ነው በማለት መመከሪያዋ ነው እኮ ይቺ ጨቅላ ህፃን ልጅ ማለት ነው። ችግር ካለባት ከእናቷ ጋር ይነጋገር። እና ቤተሰቦቼ ሁላችንም በያለንበት ዓለም ዳርቻ አላህ ይጠብቀን። ሌላ ምን ይባላል? ሌላ ምንም አይባልም። ወላ ሀውላ ወላ ቅዋ፣ ቅዋውም ኃይሉም የሱ ነው። ሰማይና መሬት የዘረጋ ጌታ፣ ሌላ ምንም ቅዋ አቅም የለንም። የዚች ልጅ እንግዲህ አላህዬ እሱ በቃ ይድረስላት፣ ፍትህ ብለናል። እንግዲህ በባህር ዳር ከተማ ነው ይሄ ሁሉ የተሰራው አይደል? ኧረ በእናታችሁ ወላሂ ላዚም ይህን አረመኔ ጨካኝ አሁን በአንተ ልጆች ላይ ይሄ ቢደርስ ደስ ይላል አይልም? በቤተሰቦቹ ላይ አንድ ሰው የሰራው ግፍ ለሱ ነው፣ ለቤተሰብ ነው የሚተርፈው። ጦሱ ለቤተሰብ ነው። ወላሂ እመኑኝ እመኑኝ፣ እሱ ቤተሰቦቹ አይገባቸውም የሚባል የለም። አንድ ሰው ባደረገው ቤት ቢቃጠል ሁሉ ነገር አደጋ ቢደርስበት በእናት በአባት ላይ ነው መከራ ሁሉ ልጅ ባመጣው መተት። ቤተሰቦቹ ሰላም አይኖሩም። የሰው ልጅ በሰላም ወጥቶ በሰላም ሲገባ ነው፣ ሰውን ሲረዳ ነው መኖርም ያለበት ይሄ ነው። አንድ ሰው ከኖረ ይሄንን ነው ማድረግ ያለበት። ለህፃናት እንደዚህ ከባድ ነው። አላህዬ በያላችሁበት ሰላሙን፣ አንድነትን፣ ፍቅርን፣ መተሳሰብን ይስጠን። ሰላሙን ያምጣልን ወገኖቼ። አላህ ይጠብቃችሁ። አሁንም ፍትህ ነው የምንለው። ሌላ ነገር እንግዲህ ኸላስ እሷማ ሚስኪን የኔ እናት ሄዳ አብቅታለች፣ ተካተማለች፣ ሄዳለች። በቃ ኸላስ እና እሷን የሚተካ ምንም ምንም የለም። አንዴውኑ ሄዳለች። እንግዲህ ነፍሷን ነፍስ ይማር ነው የምንለው። ሌላ ምን ይባላል? ነፍስ ይማር። ሁላችንም ወደ እሷ ነን። በዚች ምድር ላይ አትመለስም። ይብላኝ ለእናቷ፣ ይብላኝ ለእናቷ። እንዴት እንደምትችለው እኔ እንጃ። እናት የሆነ ያውቀዋል። ሁላችንም እናት ነን። ተሰደን ያለን በሰው ሀገር ኑሮን ለማሸነፍ ነገ ጧት ተሳክቶልን ከልጆቻችን ጋር እንገናኛለን እያለን ሁላችንም በምኞት የምንኖር ምስኪኖች ነን። ወላሂ እናት እንደ ሴት ሁና እንደ ወንድ ሁና የምታሳድጋትን ልጇን ነጠቃት፣ በላት። አውሬ ነው አውሬ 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 በላት። ወላሂ አፍኖ አሸዋ ጠቅጥቆ አፏ ውስጥ በላት። አፈር ይብላ። ሁላችሁም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። አገራችንን ሰላም ያደርግልን። አንድነትን፣ ሰላምን፣ ፍቅርን ይስጠን። መተሳሰብን ይስጠን ወገኖቼ። መተዛዘንን፣ ሰላምን፣ ፍቅርን፣ አንድነትን ያምጣልን። ጭካኔን ያንሳልን። ወላሂ ጭካኔ ትርፉ ምንም ምንም የጭካኔ ትርፍ ትርፉ ሌላ ነገር ነው። ለሰው ልጅ እዝነት የሚባል ነገር አለ። ሰው አድርጎ ይሄን ለቀን እኮ ልንተዛዘን ነው አይደል እንዴ? ሌላ ነገር የለም። እንግዲህ ወገኖቼ ባለኝ አቅም እንግዲህ ፍትህ ብያለሁ። Like share አድርጉት። እህት አለሜ እናቷ አላህ ጥናቱን ይስጥሽ፣ ሶብሩን ይስጥሽ፣ ትዕግስቱን ይስጥሽ። የልጅሽን በደል ፍትህ ብሎ አላህዬ ባይንሽ አሳይሽ። እህት አለሜ መጽናኛውን ይስጥሽ። ጠንካራ ሁኚ። እሱ ምንም አይቸግረውም። ፈጣሪ አንቺን ጠንካራ ለማድረግ ምንም ነገር አይቸግረውም። ወሰላም አሌይኩም።